ተረጋጊ እሺ። ማልቀስ አይደለም፣ በማልቀስ ምንም የሚፈጠር ነገር የለም። ተረጋጊ።
ለፉት ስሙት፣ ይጠቅማችኋል እህቶቼ ማለት ነው። እዚህ በምስል የምታዩት ቲጂ ናት። ቲጂ አገልግል ናት። ቲጂ አገልግልን ማቅ የለም፣ ሁላችሁም ታውቋታላችሁ። ሰሞኑን ምን ደረሰባት፣ ምን ገጠማት፣ ምን ሆና ነው እንደዚህ ብስቁልቁል ያለችው፣ እንደዚህ የምታለቅሰው ልትሉ ትችላላችሁ። ቲጂ የሚያሳዝን ነገር ገጥሟታል። እንግዲህ አግኝቶ ማጣት የሚባል ነገር፣ ቲጂ ማለት በጣም ጀግና፣ ከልጅነቷ ብዙ መስዋዕትነትን፣ ብዙ ስቃዎችን፣ ብዙ መከራዎችን አይታ፣ ቤተሰቦቿ ሞተውባት በሰው ቤት በልጅነቷ ተቀጥራ ሰርታ ትንሽ ከፍ ካለች በኋላ ወደ አረብ ሀገር ሳውዲ አረቢያ መታ ለ4 ዓመት ሰርታ ከዛ ወደ ሀገር ገብታ እንደገባችም ሆቴል ስራ ውስጥ ነው የገባችው ማለት ነው። ያው interview ዎቿን ከመጀመሪያው የምከታተላለሁ፣ ሰማለሁ። ምክንያቱም ጀግና ናት። እሷ ብዙ ነገሮችን እማራለሁ ብዬ ማስብ ሰው ነኝና ቲጂ ምንድን ነው፣ ቲጂ የዋህ ናት። ወላሂ እኔም እንደ የቲጂ አይነት ነኝ። ገና ወደፊት ሰራን ብያልኩት ሁሉም ማውራ ሰው ነኝና አሁን በቲጂ ተምሬያለሁ ማለት ነው። የቲጂ ህይወት እኔን አስተምሮኛል። እኔ ከሰው ነው የምማረው። አሁንም እዚህ ጋር አሁን ላለሁበት ከሰዎች እየተማርኩ ነው ብዙ ነገሮችን እያስተካከልኩ የመጣሁት። አሁንም ይሄ የቲጂ ታሪክ፣ የቲጂ ህይወት እኛን ሊያስተምረን ይገባል። ቲጂ ሁለ ነገሯ ሚዲያ ላይ ትናገራለች። ቤቷም ሄዶ interview ሲያደርጓት፣ ትላልቅ ሚዲያ ላይ ስትቀርብ ምንም ነገር የምትደብቀው ነገር የለም። የምትበላው፣ የምትጠጣው፣ የምተኛበትን ሽንት ቤት ብቻ ሄዳ ገብታ የተጸዳዳችውን ብቻ ነው እንጂ የማታወራው ነገር የለም። የወደፊት እቅዷን፣ ያለችበትን ሁኔታ በቃ በገዛ አፏ በገዛ ጠላት ገዛች ቲጂ። በቀን አንድ በሬ አንድ በሬ ወይም ጨርሳን ብላ ያለች ሰው ናት። ስለ ጠላዎቿ፣ ስለ ኪነቶ፣ ስለ ሁሉ፣ ስለ ጠጅ፣ ስለ ምግብ ምን ያላወራችኋለ? ስለ ቤቷ፣ ስለ ሱቋ፣ ስለ ሰራተኞቿ፣ በዙሪያ ብዙ እናቶች ስራ ፈተው፣ ብዙ ወጣቶች፣ ብዙ እህቶች የስራ እድል የፈጠረች ናት። በጣም ጀግና ጀግና ናት ቲጂ። ቲጂ ሽልማት የሚገባት ነው። ከ30 በላይ ሰራተኞች አሏት። በፊት 20 ምናምን ሰራተኞች ነበሯት። ከዛ በኋላ ደግሞ ከ30 በላይ ያንን እሱ ገና አንድ ወር ያንን ሆቴል፣ ይቅርታ፣ ያንን ሆቴል ካስመረቀች ገና አንድ ወር አልሞላትም። ወላሂ በጣም የምታሳዝን ናት። በጣም ልናበረታታት ይገባል እንጂ ማለት ነው። እንደዚህ የሰው ልጅ በዚህ ልክ ምቀኝነት፣ እኔ አንድ ነገር አለ በሰው ልጅ ላይ ይሄ ድግምት ምናምን የምታደርጉ ሰዎች ማለት ነው። ወላሂ ስንት ዓመት ልትኖሩ? ሞት የሚባል ነገር እኮ አለ። ሞት የሚባል ነገር አለ። ቲጂ በጣም የምታሳዝን ወጣት ናት። ልናበረታታት ልትበረታታ የሚገባት ናት እንጂ እንደዚህ በአንድ ቀን ብዙ ነገሮች ያሏትን ንብረት እንኳን አታ ባዶ እጇን እስከምትቀር ድረስ እንደዚህ ወጥታ ራሴን አጠፋለሁ እኮ ነው ያለችው። ራሴን አጠፋለሁ፣ ራሴን አጠፋለሁ ነው ያለችው። ዛሬ ላይ ማለት ነው እርዳታ እየጠየቀች ነው። ለማንም የምትደርስ ልጅ እኮ ናት ቲጂ። ሁለት መኪና አለኝ፣ ሁለት ሱቅ አለኝ፣ ከ30 በላይ ሰራተኞች አሏት፣ ቤት አላት፣ ብዙ ነገሮቿን ያጣችው ቲጂ። እነኚህ ንብረቶቿ ዛሬ ቢኖሩ ወላሂ ሰው ፊት ቆማ እርዳታ አትጠይቅም ነበረ። አያችሁ እህቶቼ፣ ወጥተን የምናወራው ነገር እኔ አሁን ለየትንቢ ነው የምፈራላት። በየዋህነቷ ብዙ ነገር ታወራለች። የእኛ ሰው በጣም መጥፎ እንደሆነ ያወቅኩት አሁን ነው። ይሄን ያህል ግን እንደዚህ ያህል ርቀት ሄዳል ብዬ የኢትዮጵያ ሕዝብ አላስብም ነበረ። ወላሂ ብሶባቸዋል። የሰው አፍ እንጨት ያደርቃል ይባላል። ወላሂ ምን አረገች እች ሰው? ወላሂ እንድትሄጂ ማለት ነው። ወላሂ እኔ በጣም ነው የምታሳዘኝ። በጣም ምስኪን ናት። ትንሹንም ትልቁንም አክብራ ነው በገዛ እጇ በገዛ አፏ ጠላት ገዛች። እንግዲህ አንድ ሰው ምን እንዳስነካት አይታወቅም። የ2 ሚሊዮን ቼክ ነው ጽፋ የሰጠችውን የተባለው። ብዙ ነገሮቿን ያጣችው ራሷን እንድትጥል እስቲ ተመልከቷት። ራሷን እንድታጠፋ ራሴን አጠፋን ተብላ አሁን ተይዛ ነው ያለችው። በጣም ነው የምታሳዝነው። ወላሂ ስራ ስትሰሩ ማለት ነው። እኔ አሁን ከትጂ ብዙ ነገር ተምሬያለሁ እህቶች ማለት ነው። ተሰትረን መስራት አለብን። ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ ካልተወራ አይሆንም እንዴ? ካላወራን መስራት አንችልም። በቃ ዝም። በዙሪያችን ያሉት እኮ ወዳጅም ጠላትም እኮ አለ። እንደውም ማለት ነው ወላሂ በዙሪያችን ያሉት ሰዎች ናቸው ጠላት ብለን ማለት ያለብን፣ መፈረጅ ያለብን። ምክንያቱም ወዳጅ ናቸው እያለን ብዙ ነገሮቻችን የሚያጠቁ እነሱ ናቸው። ከዚህ ነገር የምንሰራቸው ነገሮች፣ የምናደርጋቸውን ነገሮች ቁጥብ።
እኔ አሁን በፊት የማስባቸውን ሁሉ ወደፊት የማስባቸውን አገር ገብቼ ይሄን አደርጋለሁ ይሄን አደርጋለሁ ብዬ ወላሂ በዙሪያ ላሉ ሰዎች አወራ ነበረ። ግን አሁን ላይ ማለት ነው ከቲጂ ሰው የሚማረው ከሰው ነው አይደለም። ከቲጂ ብዙ ነገሮችን ተምሬያለሁ። ቲጂዬ ደግሞ በጣም ጎበዝ ጀግና ነሽ። የኢትዮጵያ ሕዝብ ይረዳሻል። እርዳታ ጠይቀሻል። ነገ የሆነ ቦታ ላይ ትደርሻለሽ። አንቺ ጎበዝ ጠንካራ ሰው ነሽ። አሁን ተረጋጊ፣ ወላሂ ተረጋጊ። ገንዘብ ይሄዳል ይመጣል። ዋናው አንቺ በህይወት መኖርሽ ነው። እንኳን በቃ ወላሂ እኔ በቃ አብዳለሁ ምናምን ነገር ራሴን አጠፋለሁ ስትል ካለችበት ሁኔታ እንደው ልብሷን ምናምን ግልጥልጥ ስታረግ ሰውነቷን ክፍትፍት ስታረግ ደንግጬ ነበረ። አሁንም ከአቅሏ አይደለም ያለችው። ብዙ ነገር አግኝቶ ማጣት በጣም ከባድ ነው። በጣም ከባድ ነው። ቀለል አድርገን አንየው። ብዙ የለፋች ብዙ የደከመች እህት ናት። እንግዲህ ይህን የምታደርጉ ሰዎች ደግሞ አላህ የስራችሁን ይስጣችሁ። አንቺ ጀግና ሴት ነሽ። ነገ የሆነ ቦታ ላይ ትደርሻለሽ። አብሽር፣ የኢትዮጵያ ሕዝብ ይረዳሽ።